ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች፣ እንዴት ናችሁ? በዚህ ቻናል ጤናንና ሳይኮሎጂን በስፋት የማስተምርበትና እንዲሁም መረጃ የምሰጥበት ቻናል ነው። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ ቪዲዮ ለሌሎች እንዲደርስ like እና share ያድርጉ። በዛሬው የጤና መረጃችን ላይ ይዤላችሁ የቀረብኩት በእርግዝና ወቅት መመገብ ያለባችሁ 12 ዋና ዋና እና ወሳኝ ምግቦች የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በእርግዝና ወቅት የተመጣጠነ ምግቦችን መመገብ ለእናቲቱና ለሕፃኑ እድገት እጅግ አስፈላጊ ነገር ነው። እናትየው የምትበላውና የምትጠጣው ነገር ነው ለልጁ የምግብ ምንጭ የሚሆነው። እናም ጤናማና የተመጣጠነ ምግብ በእርግዝና ወቅት መመገብ ለሕፃኑ እድገት እጅግ በጣም ወሳኝ ነገር ነው። ከዚህ በመቀጠል ዋና ዋና የተባሉትን በእርግዝና ወቅት አንዲት ሴት መመገብ ያለባትን 12 ዋና ዋና ምግቦች እነግራችኋለሁ። አንደኛ፣ የወተት ተዋጽኦች። በእርግዝና ወቅት የሚያድገውን ሕፃን ፍላጎቶች ለማሟላት ተጨማሪ ፕሮቲንና ካልሲየም መጠቀም ያስፈልጋል። እንደ ወተት፣ አይብ እና እርጎ ያሉ የወተት ተዋጽኦች መመገብ አስፈላጊ ነው። የወተት ተዋጽኦች ሁለት አይነት ከፍተኛ ጥራት ያላቸውን ፕሮቲን ይይዛሉ። የ casein እና የ whey ፕሮቲን። የወተት ተዋጽኦች የካልሲየም ምንጭ ናቸው። እናም ከፍተኛ መጠን ያለው ፎስፈረስ፣ ቫይታሚኖች፣ ማግኒዥየም እና ዚንክን ይይዛሉ። በተለይም እርጎ ከአብዛኞቹ የወተት ተዋጽኦች የበለጠ ካልሲየምን ይይዛል። አንዳንድ ዝርያዎች የምግብ መፈጨትን ጤንነትን የሚደግፉ ፕሮባዮቲኮችን ይይዛሉ። የላክቶስ አለመስማማት ከሆንክ እርጎ የታመነ ምንጭን በተለይም probiotic እርጎን መጠቀም እጅግ አስፈላጊ ነው። ሁለተኛ፣ ጥራጥሬዎች። ይህም እንደ ምስር፣ አተር፣ ባቄላ፣ ሽምብራና አኩሪ አተር ያሉ እናም እንደ ኦቾሎኒ ያሉትን ያካትታል። ጥራጥሬዎች በእጽዋት ላይ የተመሰረቱ የፋይበር፣ ፕሮቲን፣ የብረት፣ folate እና ካልሲየም ምንጮች ናቸው። እነዚህ ሁሉ በእርግዝና ወቅት ለሰውነት የበለጠ የሚያስፈልጉ ናቸው። Folate በጣም አስፈላጊ ከሆኑት ቪታሚን ቢ ወይም ቪታሚን B9 አይነቶች ውስጥ አንደኛው ነው። ለእናትየውና ለሕፃኑ በጣም አስፈላጊ ነው። በተለይም በእርግዝና በመጀመሪያዎቹ 3 ወራት ውስጥ እና ከዚያ በፊትም ቢሆን በየቀኑ ቢያንስ 600 ማይክሮግራም የ folate ምንጭ ለእርግዝናው ያስፈልጋል። ጥራጥሬዎች በአጠቃላይ በፋይበር የበለጸጉ ናቸው። አንዳንድ የጥራጥሬ አይነቶች በብረት፣ ማግኒዥየም እና ፖታሲየም የበለጸጉ ናቸው። ሶስተኛው ስኳር ድንች ወይም ካርቦሃይድሬት። ስኳር ድንች በጣፋጭ ብቻ ሳይሆን በ beta carotene የበለጸገ ነው። በእጽዋት ውህድ በሰውነታችን ውስጥ ወደ ቫይታሚን ኤ የሚቀየር ነው። ቫይታሚን ኤ ለሕፃኑ እድገት አስፈላጊ ነው። ድንች በእጽዋት ላይ የተመሰረተ በቂ የ beta carotene እና የፋይበር ምንጭ ነው። ፋይበር የደም ስኳር መጠንን ይቀንሳል እና የምግብ መፈጨትን ጤናን ያሻሽላል። ይህ የእርግዝናና የሆድ ድርቀትን ይከላከላል። አራተኛው folic acid። Folic acid በምግብ ውስጥ ሲገኝ folate ይባላል። Folic acid ሰው ሰራሽ የ folate አይነት ነው። Folate የቫይታሚን ቢ አይነት ነው። ሁሉም ሰው folate ያስፈልገዋል፣ ነገር ግን በተለይ በእርግዝና ወቅት በጣም አስፈላጊ ነው። ምክንያቱም የወሊድ መዛባትን ለመከላከል ትልቅ ሚና አለው። Folic acid በቫይታሚን ቢ ማለትም B9 ውስጥ ይገኛል። Folate በቀይ የደም ሴሎች ምርት ውስጥ ትልቅ ሚና ይጫወታል። እናም የልጅን የነርቭን ቱቦ ወደ አንጎል እና የ spinal tissue እንዲያድግ ያግዛል። የ folic acid ምርት የምግብ ምንጮች የተጠናከረ እህሎች ናቸው። Folate በተፈጥሮ ከአረንጓዴ አትክልቶች እና የሎሚ ፍራፍሬዎች ውስጥ ይገኛል። Folic acid እንደ ቅድመ ወሊድ ማለትም ምጥ፣ የእንግዴ ልጅ እድገት ላይ ያሉ ችግሮች እና ሌሎች እንደ ላንቃ መሰንጠቅና የልብ ህመም ያሉ የእርግዝና ችግሮችን ይቀንሳል። በተፈጥሮ ከፍተኛ የ folic acid ይዘት ያላቸው ምግቦች ለምሳሌ እንደ ሙዝ፣ spinach፣ አቮካዶ፣ ብሮኮሊ፣ ብርቱካን እና የብርቱካን ጭማቂዎች ወሳኞቹ ናቸው። አምስተኛ፣ ስብ ወይም ቅባት ነክ ምግቦች ወይም የ unsaturated fatty acid ኦች። እዚህ ጋር ስብ ሲባል normally የ saturated fatty acid ማለትም ከእንስሳትና ከእንስሳት ተዋጽኦ የምናገኘው የስብ መጠን ሳይሆን በብዛት ከአታክልቶች ስብ የምናገኘውን ለማለት ነው። ለዛም ነው unsaturated fatty acid የሚባሉት አብዛኞቹ ከአታክልቶች የሚገኙትን ነው ማለት ነው። ለምሳሌ ቅባቶች የማንኛውንም ጤና አመጋገብ ዋና አካል ናቸው እና በእርግዝና ወቅት እጅግ አስፈላጊ ናቸው። ይሁን እንጂ ሁሉም የስብ አይነቶች አይደሉም። ለምሳሌ በእርግዝና ወቅት የ omega 3 polyunsaturated fatty acid ማግኘት እጅግ ጠቃሚ ነው። በተጨማሪም ከፍተኛ መጠን ያለው የ saturated ስብን መውሰድ የእርግዝና ችግሮችን ይጨምራል። ይሄ ማለት ከፍተኛ የሆነ የስብ መጠን ያለው ስጋ መመገብ እንደማለት ነው። ሌላው በ polyunsaturated fatty acid የበለጸጉ ምግቦች ለምሳሌ እንደ salmon በሆኑ ወይም salmon በሆኑ omega 3 fatty acid ኦች የበለጸገ ነው። የ salmon የአሳ ዝርያ ነው። የህፃኑን አእምሮና አይኖች ለመገንባት ይረዳል። Herring፣ trout ያሉ አሳ ዝርያዎችና የሱፍ አበባ ዘሮች የ fatty unsaturated acid ምንጮች ናቸው ማለት ነው። ስለዚህ አብዛኛው fatty ሲባል፣ fatty unsaturated ሲባል ወይም ስብ ሲባል በብዛት ከአታክልቶችና ከእጽዋት የምናገኘውን ነው ለማለት ነው። ለምሳሌ እንደነ አቮካዶ ሊሆን ይችላል። ከስጋ ደግሞ ስንወስድ እንደ salmon ያሉ የአሳ ዝርያዎች በብዛት የ fatty acid ምንጮች ናቸው ማለት ነው። በተጨማሪም የ folate መጠንን በውስጣቸው ይይዛሉ ማለት ነው። ስድስተኛ፣ እንቁላል። አንድ እንቁላል ወደ 80 ካሎሪ፣ ከፍተኛ ጥራት ያለው ፕሮቲን፣ ስብንና ብዙ ቪታሚኖች እንዲሁም ማዕድናትን ይይዛል። እንቁላል በእርግዝና ወቅት ወሳኝ የሆነ የ choline ምንጭ ነው። በህፃኑ አእምሮ እድገት ውስጥ አስፈላጊ ነው። እናም የአእምሮ እና የአከርካሪ እክሎች እድገትን ለመከላከል ይጠቅማል። ሰባተኛ፣ አትክልቶች። አታክልቶች እንደ ጎመን እና spinach ያሉ ፋይበር፣ ቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን ኤ፣ ካልሲየም፣ ብረት ወይም iron፣ folate እና ፖታሲየምን በውስጣቸው ይይዛሉ። አትክልቶች ፋይበር ስለሆኑ የሆድ ድርቀትን ለመከላከል እጅግ ውጤታማ ናቸው። አትክልት ዝቅተኛ ክብደትን የመውለድ እድልንም ይቀንሳል። አትክልቶች አብዛኞቹ መመገብ ጠቃሚ ነው የሚባሉት የፋይበር ይዘት ስላላቸው ነው ማለት ነው። ፋይበር የሚባለው ምግብ ውስጥ ምግብ ማለት ደግሞ በብዛት የሆድ ድርቀትን እጅግ በጣም በእኩል ከውሃ ልክ መጠን እኩል የሚከላከልልን ነው ማለት ነው። ለዛም ነው የሆድ ድርቀትን ይከላከላል ወይም ደግሞ በወሊድ ጊዜ የሚከሰትን ድርቀትን ይከላከላል የሚለው ማለት ነው። ሌላው ስምንተኛው ፕሮቲኖች ናቸው። ፕሮቲን እኚህ ወሳኙ የምግብ አይነት ነው። ፕሮቲኖች የአእምሮ እድገትን ጨምሮ የህፃንን ህብረ ሕዋሳትና የአካል ክፍሎች ትክክለኛ እድገት ጠቃሚ ናቸው። በተጨማሪም በእርግዝና ወቅት የጡት እና የማህፀን tissue እድገትን ይረዳል። ለህፃኑ ተጨማሪ ደም እንዲላክ በማድረግም ትልቅ ጠቀሜታ አለው። በእያንዳንዱ የእርግዝና ወር ውስጥ የፕሮቲን ፍላጎቶች ይጨምራሉ። በእርግዝና ወቅት የፕሮቲን አወሳሰድ ከአንዳንድ ከ normal ጊዜ በላይም እንዲሆን ይመከራል። እንደ ክብደታችሁና በየትኛው የእርግዝና ወራት ውስጥ እንዳላችሁ ታስቦ በቀን ከ70 እስከ 100 ግራም ፕሮቲን መብላት ይመከራል። ጥሩ የፕሮቲን ምንጮች የሚከተሉትን ያካትታሉ። ለምሳሌ የበሬ ስጋና የአሳማ ስጋ፣ የዶሮ ስጋ፣ salmon ቅድም እንዳልኳችሁ የአሳው ዝርያ ማለት ነው፣ ለውዝ፣ የለውዝ ቅቤ፣ የደረቀ አይብ፣ ባቄላ። በተጨማሪም የበሬ ስጋና የአሳማ ስጋ እንዲሁም ዶሮ ከፍተኛ ጥራት ያለው የፕሮቲን ምንጭ ናቸው። የበሬ ስጋ እና የአሳማ ስጋ በብረት ወይም iron እና ሌሎች ቫይታሚን ቢ የበለጸጉ ናቸው። እነዚህ ሁሉ በእርግዝና ወቅት መመገብ እጅግ አስፈላጊ ነው። ዘጠነኛው ብረት ወይም iron የምንለው ነው። ብረት በቀይ የደም ሴሎች እንደ ሄሞግሎቢን አካል ሆኖ የሚያገለግል አስፈላጊ ማዕድን ነው። ሄሞግሎቢን በቀይ የደም ሴሎች ውስጥ ኦክስጅን ተሸካሚ ቀለም እና ዋና ፕሮቲን ነው። ይህም በተለይ በሶስተኛ ወሮ ውስጥ በጣም አስፈላጊ ነው። በእርግዝና ወቅት በሰውነት ውስጥ ያለው የደም መጠን በ50% ይጨምራል። በዚህ ደም ውስጥ ያለውን ተጨማሪ ሄሞግሎቢን ለመስራት ሰውነት ተጨማሪ ብረት ያስፈልገዋል። በእርግዝና መጀመሪያና የአጋማሽ ላይ ያለው የብረት መጠን ዝቅተኛ የብረት እጥረት ወይም የደም ማነስ ችግር ሊያስከትል ይችላል። ይህም ዝቅተኛ ክብደት የመውለድ እድልን ይጨምራል ማለት ነው። ስስ ቀይ ስጋን አዘውትሮ መመገብ ከምግብ የሚያገኙትን የብረት መጠን ለመጨመር ይረዳል ማለት ነው። ሌላው በደም ውስጥ የብረት መጠን በቂ ካልሆነ እናቲቱ ላይ የደም ማነስ ሊያጋጥም ይችላል። ይህም የሚከተሉትን አደጋዎች ይጨምራል። ድካም፣ ንዴትና ድብርት፣ ቅድመ ወሊድ ችግሮች፣ ለሕፃኑ ዝቅተኛ ክብደት ምክንያት መሆን፣ የመውለድ ችግር። ሌላው ደግሞ ዋነኛው ነገር በእርግዝና ወቅት የደም ማነስ ከተከሰተ ልጅ በሚወልዱበት ጊዜ ደም የማጣት እድሉ ከፍተኛ ነው ማለት ነው። ታዲያ ብረትን ከየት ማግኘት ወይም ደግሞ iron ነክ የሆኑ ምግቦችን ከየት ማግኘት እንችላለን ካላችሁ ከቀይ ስጋ፣ ከዶሮ፣ ከ salmon፣ ጥራጥሬዎች፣ አረንጓዴ አትክልቶች ዋነኛ የ iron ምንጮች ናቸው ማለት ነው። 10ኛ እህሎች። ከተጣራ አቻዎቻቸው በተለየ መልኩ ሙሉ እህሎች በፋይበር፣ ቪታሚኖች እና በእጽዋት ውህዶች የተሞሉ ናቸው። ለምሳሌ እንደነ ፓስታ፣ ነጭ ሩዝ ከመብላት ይልቅ ከቡናማ ሩዝ፣ የስንዴ berry እና ገብስን መመገብ እጅግ በጣም ጠቃሚ ነው። እንደ አጃ ያሉ አንዳንድ እህሎችም ትክክለኛ መጠን ያለው ፕሮቲን ይይዛሉ። ለዛም ነው በብዛት በእርግዝና ጊዜ ይሄን እንዲመገቡ የሚመከረው ማለት ነው። 11ኛው አቮካዶ። አቮካዶ ከሌሎች ፍራፍሬዎች የበለጠ folate ን ይይዛል። እንዲሁም ቫይታሚን ሲ፣ ቫይታሚን ቢ፣ ቫይታሚን ኬ፣ ፋይበር፣ choline፣ ማግኒዥየም እና የፖታሲየም ምንጭ ነው። በተጨማሪም ደግሞ አቮካዶ የማቅለሽለሽ ስሜትን ለማስታገስ ይረዳል። ለዚህም ምክንያቱ በፍራፍሬ ውስጥ ባለው ፖታሲየም እና ማግኒዥየም አማካኝነት ነው። ፖታሲየም እንዲሁ የተለመደ የእርግዝና ምልክት የሆነውን የእግር ቁርጠትን ለማስታገስ ይረዳል። የእግር ቁርጠት ብዙውን ጊዜ የሚከሰተው በአነስተኛ ፖታሲየም እና ማግኒዥየም አማካኝነት ነው። Choline ለህፃኑ አእምሮ እና ነርቭ እድገት እጅግ አስፈላጊ ነው። የ choline እጥረት የነርቭ ቱቦ ጉድለቶችን እና የማስታወስ እክልን ወይም memory ን ሊያስከትል ይችላል። ከዚህም ሌላ አቮካዶ በጣም ብዙ monounsaturated fatty acid ስላለው እጅግ ጠቃሚ ፍራፍሬ ነው። በጤናማ ቅባት፣ folate እና ፖታሽየም ይዘት ምክንያት አቮካዶ በእርግዝና ወቅትና ሁል ጊዜም ቢሆን ለመመገብ ምርጫ ያለው ነው ማለት ነው። እናም ቅድም እንዳልኳችሁ አቮካዶ በ unsaturated ወይም ደግሞ ከእጽዋት የምናገኘው ስብ ነው ማለት ነው። ስለዚህ ወሳኝና ዋነኛው መመገብ ያለባችሁ ከፍራፍሬ ውስጥ ይህንን አቮካዶን ነው ማለት ነው። 12ኛውና የመጨረሻው ውሃ ነው። ውሃን ብዙ ሰዎች ከምግብ አይቆጥሩትም ወይም ደግሞ እንደ ምግብ አያካትቱትም። ነገር ግን ለሰውነታችን እጅግ በጣም አስፈላጊው ነገር ቢኖር ውሃ ነው። አብዛኛው የሰውነታችን ክፍል 70%ቱንም ያህል የሚሆነው በውሃ የተሰራ ስለሆነ የየትኛውም አካል ክፍሎቻችን ውሃን በከፍተኛ መጠን ይጠቀሙታል ማለት ነው። እናም ውሃ ዋነኛው የምግብ አይነቶች ውስጥ አንደኛው ነው ማለት ነው። ሰውነታችን በየትኛውም ጊዜ ቢሆን ውሃ ያስፈልገዋል። ሁሉም የሰውነታችን ክፍሎች በተስተካከለ መልኩ ሊሰሩ የሚችሉት አስፈላጊ የውሃ መጠን ሲኖር ብቻ ነው። እና በተለይ ነፍሰ ጡር ሴቶች በእርግዝና ወቅት የደም መጠን በ45% ገደማ ይጨምራል። ውሃ ሰውነትን hydrate ስለሚያደርግ የሆድ ድርቀትን ይከላከላል። በተጨማሪም እርጥበትን ለጽንሱ ያሰራጫል። ቀላል የሰውነት ድርቀት ምልክቶች ለምሳሌ ራስ ምታት፣ ጭንቀት፣ ድካም፣ መጥፎ ስሜት እና የማስታወስ ችሎታ መቀነስ ናቸው። የውሃ አወሳሰድን መጨመር የሆድ ድርቀትን ለማስታገስ እና በእርግዝና ወቅት የተለመዱትን የሽንት ቱቦዎችን የመያዝ እድልን ይቀንሳል። አጠቃላይ መመሪያዎች እርጉዝ ሴቶች እንደሚሉት ከሆነ እርጉዝ ሴቶች በየቀኑ ቢቻል ቢቻል ማለት ነው ከወደ 2.3 ሊትር አማካይ ውሃ እንዲጠጡ ይመከራል። ነገር ግን ይሄ እንደ ውሃ የመጠጣት ልምድና ችሎታ ላይ የተመሰረተ ነው። ማለት ውሃን ግዴታ በመጠጣት ብቻም ሳይሆን ከተለያዩ ምግቦች ውስጥ ማግኘት ስለሚቻል ማለት ነው። ከፍራፍሬዎች፣ ከመጠጦች፣ ከአትክልቶች ውሃን ማግኘት ወይም absorb ማድረግ እንችላለን ማለት ነው። ግዴታ በመጠጣት ብቻ obtain ወይም ደግሞ ማግኘት አይቻልም ማለት ነው። ከሌሎችም ነገሮች አታክልቶችን፣ ፍራፍሬዎችን በመብላት በተለይ ከፍተኛ የሆነ እንደነ ሀባብ ያሉ አታክልቶች ከፍተኛ የሆነ በእርግዝና ወቅት በጣም የሚመከር ፍራፍሬ አይነቶች ውስጥ አንዱ ነው ሀባብ፣ ከፍተኛ የሆነ የውሃ መጠን ስላለው ነው። ስለዚህ እነዚህ አይነት ምግቦችን መብላት እጅግ በጣም ጠቃሚ ነው ማለት ነው። በአጠቃላይ እንግዲህ እነዚህን ይመስላሉ ከላይ የጠቀስናቸው እነዚህ ወሳኝና ዋነኞቹ በእርግዝና ወቅት አንዲት ሴት ወይም ደግሞ አንዲት ነፍሰ ጡር ሴት መመገብ ያለባት እጅግ ጠቃሚ ምግቦች ናቸው ማለት ነው። እያንዳንዱ የራሱ የሆነ ለእናቲቱም ቢሆን ለሕፃኑም እድገትም የአእምሮ ፍጥነትም ቢሆን ዋነኛ መሰረቱ ነው። ምክንያቱም ከጽንስ ነው የሚጀምረው ሁሉም ነገር፣ የአካል development እድገቱ፣ ሁሉም ነገሩ የሚሰራውና የሚዋቀረው በጽንስ ላይ ባለ ሂደት ውስጥ ነው ማለት ነው። ስለዚህ እዚህ stage ላይ ደግሞ ወይም ጽንስ ላይ ባለበት ሰዓት ላይ ደግሞ አስፈላጊውን ነገር በእናቲቱ አማካኝነት ጽንሱ ማግኘት አለበት ማለት ነው። ምክንያቱም ለወደፊት የአእምሮም የአካልም የአጥንትም ጥንካሬ አግኝቶ እንዲወጣ እንዲወለድ ማለት ነው። ወይም ደግሞ ጤናማ ልጅ በአጠቃላይ ለመውለድ እነዚህን ወሳኝ ምግቦች በእርግዝና ጊዜ መመገብ አለባችሁ ማለት ነው። ቪዲዮ እንደጠቀማችሁና መረጃ እንዳገኛችሁበት ተስፋ አደርጋለሁ። ሌሎችም እንዲማሩበት like እና share አድርጉት። በተጨማሪም አዲስ የሆናችሁም subscribe በማድረግ ቤተሰብ ሁኑ። አሪፍ አሪፍ የጤና መረጃዎችን ታገኙበታላችሁ። በሌላ የመረጃ ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።